ላይ expert የነበሩ፣ በጂሃድ የሚሰማሩ፣ የጂሃዱን መስመር የሚመሩ ሰሓቦች ነበሩ። እነ ሰይዱና ካሊድ ብኑ ወሊድ። ከሚስት ጋር ስትኖር እንደዚህ ካልካት፣ እንዲህ አይነት ነገር መሀላችሁ ከተከሰተ ይሄ ትዳር ይቀጥላል፣ ይሄ ትዳር ይፈርሳል ይባላል። አንድ ሰው ጥፋት ቢያጠፋና ለምን አጠፋ ሲባል እኔ ህጉን ስለማላቀው ነው ቢል አይድንም። አለማወቅ ከቅጣት አያድንም። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على حبيبنا وإمامنا وقدوتنا خاتم الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، أيها الإخوة الكرام، سلام الله عليكم ورحمة الله وبركاته. يقول الله سبحانه وتعالى في كتابه العزيز: يؤتي الحكمة من يشاء ومن يؤت الحكمة فقد أوتي خيرا كثيرا وما يذكر إلا أولو الألباب. أيها الإخوة الكرام، ዛሬ ለኹጥባ ርዕስ አድርጌ ያዘጋጀሁት ነገር በእስልምና የ1400 ዓመት ታሪክ ቆይታ ውስጥ እስልምና ጸንቶ፣ ጠንክሮ፣ በርትቶ ከዘመን ዘመን ሙቀቱንም ግለቱንም ሳያጣ እንዲሸጋገር ያደረገ የእስልምና የእውቀት ዘርፍ አለ። ይህም የእውቀት ዘርፍ ፍቅህ በመባል የሚታወቀው የእውቀት ዘርፍ ነው። እና ይሄ ፍቅህ የሚባል ነገር በእስልምና ታሪክ ውስጥ ምን አይነት ዘመኖች እንዳሳለፈ፣ መጀመሪያ ፍቅህ ማለት ምን እንደሆነ፣ የፍቅህ አስፈላጊነት ምን ላይ እንደሚመሰረት፣ የምንሰግደው ሰላት፣ የምንጾመው ጾም፣ የምናደርገው ሐጅና የምናወጣው ዘካ፣ የምንመሰርተው ትዳር፣ የምናሳድጋቸው ልጆች፣ የምንገበያየው ግብይት፣ ሽያጭ፣ ማህበራዊ ትስስራችንን በሙሉ የሚገዛውና govern የሚያደርገው ይሄ የፍቅህ part መሆኑን እንድንረዳና በዚህ የተለየ ሁናቴ ደግሞ አሁን የረፍት ጊዜ ነው። በተለይ ለወጣቶቹ፣ ለተማሪዎቹ፣ ዩኒቨርሲቲ ተማሪዎቹም high school ተማሪዎቹም በተለየ ሁናቴ ይህንን የክረምት ጊዜያቸውን ከፊቅህ አልኢስላሚ ጋር የመተዋወቅ ቁም ነገር አድርገው ቆጥረው ፍቅህ የሚባለውን ትምህርት መማር ከሸሪዓ ጋራ የሚያስተሳስር መሰረታዊ ነገር እንደሆነ ለማስረዳት እና ውጤቱም ደግሞ ጊዜያችንን ፍቅሁን በመማር ሸሪዓውን በማጥናት እንድንጠቀምበት ለማስታወስ ነው ዋና ዓላማው። ስለዚህ ባረከላሁ ፊኩም፣ ይሄ የእስልምና ታሪክ በጣም ትልቅ እና ሰፊ ታሪክ አሳልፎ የደረሰ ዲን ነው። ይሄ ዲን ዝም ብሎ በቀልድና በማሾፍ ላይ ተመስርቶ የመጣ ነገር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሁነው ከመጡ 23 ዓመት ሲቆዩ የተወሰኑ የአረብ ሀገራትን የመን ድረስ አካባቢ እስልምና ተስፋፍቶ እሳቸው ወደ አኸራ ተሸጋገሩ። ከዛ ሰይዱና አቡበከር፣ ከዛ ሰይዱና ዑመር፣ ከዛ ሰይዱና ዑስማን፣ ከዛ ሰይዱና ዓሊ የእስልምናን መልእክትና የእስልምናን ተልእኮ አስቀጠሉ። እና ይህ ሁሉ ሲሆን በሂጅራ አቆጣጠር 40 41 ላይ ነው ሰይዱና ዓሊ ረዲየላሁ ዐንሁ የሞቱት፣ ከዛ ወይም ሸሂድ የሆኑት። ከዛ በኋላ ሰይዱና ሙዓዊያ ኢብን አቢ ሱፊያን ኸሊፋ ሁኖ በሱ ጅማሪ የበኒ ኡመያዎች ኺላፋ ይዞ 132 ዓመት ድረስ ቀጠለና ይሄንን 132 ዓመት ድረስ እስልምና በበኒ ኡመያዎች ስር ሲሆን እስልምና አሁን አንደሉስ ወይም ስፔን የምንለው ሀገር፣ ወደዚህ ወደ መግሪብ አልዓረቢ፣ አሁን ይሄ ሰሜን አፍሪካ የሚባሉት አካባቢዎች፣ በዛ በኩል ደግሞ ወደ ቻይና አካባቢ እስልምና እየተስፋፋ መጣ እና እስልምና በጂሃድም ማህበረሰቡ ከእስልምና ጋር በመተዋወቁ በተለይ ወደ ሩቅ ምስራቅ Far East የሚባለው አካባቢ እስልምና በነጋዴዎች፣ ጎበዝ ነጋዴዎች ነበሩ። እነዛ ነጋዴዎች በመርከብ ከአንድ ሀገር ወደ አንድ ሀገር ሲሄዱ ማህበረሰቡን ዳዕዋ በማድረግ፣ ወደ እስልምና በመጥራት፣ የእነሱን አኽላቅ በመማር፣ የእስልምናን ተውሂድ በማሰራጨት እስልምና ብዙ ዓለም ላይ ተንሰራፋ እና ሁሉንም ሰው ቁርአን ያው እስልምና ሲገባ ሰው ሰላት ይሰግዳል፣ ጾም ይጾማል፣ أركان الإسلام ን ይቀበላል፣ أركان الإيمان ን ይቀበላል። ከዛ ውዱ ያደርጋል፣ እስቲንጃ ያደርጋል፣ ሰላት ወደ ቂብላ ዙሮ ይሰግዳል። ስለዚህ እነዚህን የሰላት ስርዓቶች፣ ሰላት የሚያበላሽ ነገር፣ ሰላት የማያበላሽ ነገር፣ ውዱን የሚያፈርስ ነገር፣ ውዱን የማያፈርስ ነገር፣ ዘካን ግዴታ የሚያደርግ ነገር፣ ሐጅን ግዴታ የሚያደርግ ነገር ማህበረሰቡ መማር አለበት። ስለዚህ ይህንን የማህበረሰብ የማስተማር ስራ ሰው እስልምና አንድ ሰው ላኢላሃ ኢለላህ ሙሐመዱ ረሱሉላህ ብሎ በቃ እኔ እስልምናን ተቀላቅያለሁ ብሎ ዝም ሊል አይችልም። ተቀላቅለሃል? Okay፣ ከተቀላቀልክ ሰላት ስገድ ይባላል፣ ጾም ጹም ይባላል። የምታገባት ሚስት እንደዚህ አይነት ሴት መሆን አለችበት ይባላል። የምታገቢው ባልም እንዲህ አይነት መሆን አለበት ይባላል። ገበያ ወጥተህ ስትሸጥ ይሄን ትገዛለህ፣ ይሄንን መሸጥ ትችላለህ፣ ይሄንን መግዛት አትችልም፣ ይሄን መሸጥ አትችልም ይባላል። ገንዘብ ስትበዳደር በዚህ መልኩ ገንዘብ ማበደር፣ በዚህ መልኩ ገንዘብ መቀበል ትችላለህ፣ በዚህ መልኩ ደግሞ ገንዘብ መበደርና ማበደር አትችልም ይባላል። ከሚስት ጋር ስትኖር እንደዚህ ካልካት፣ እንዲህ አይነት ነገር መሀላችሁ ከተከሰተ ይሄ ትዳር ይቀጥላል፣ ይሄ ትዳር ይፈርሳል ይባላል። እስልምና ገበያ ውስጥ ይገባና እዚህ ይሄን መሸጥ ትችላለህ፣ ይሄን መሸጥ አትችልም ይላል። እስልምና دار الكفر፣ دار المتاركة፣ دار الإسلام የሚላቸው ነገሮች አሉት። ስለዚህ እነዚህ ሁሉ ነገሮችን የማህበረሰቡ ከእስልምና ጋር ያለውን ትስስር ሁሉም ሰው ቁርአን ቀርቶ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ተምሮ ከዛ ከቁርአንና ከሱና ውስጥ ደግሞ የሚወጡ ህግጋቶችን ወስዶ በእስልምና ይሄ ይፈቀዳል፣ ይሄ አይፈቀድም፣ ይሄ ይቻላል ሊል አይችልም። እንኳን የዛኔ አይደለም አሁን እንኳን ዒልም የሚባለው ነገር በስድስት በሰባት ኪታብ ውስጥ ታጭቆ አለ በሚባልበት ጊዜ እንኳን ሁሉም ሰው ከሸሪዓ ጋር ያለው ትውውቅ ራሱ በቀጥታ ሸሪዓ ሊረዳ አይችልም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምም እያሉ ፉቃሃኡ ሰሓባ የሚባሉ አሉ። ሰሓቦቹ መካከል ፈቂህ ሰሓቦች አሉ። ፈቂህ ሰሓቦች መካከል ማለት ምንድን ነው? ጥያቄ የሚጠየቁ ሰሓቦች አሉ። ይሄ ነገር ይቻላል አይቻልም፣ ይሄን ላርግ አላርግ ወይ? ለምሳሌ ሰይዱና ዑመር ረዲየላሁ ዐንሁ በነበሩበት ጊዜ አንድ ጥያቄ ሲጠየቁ ጥያቄውን የሚመልሱበት መንገድ አላቸው። ከበድ ያለ ጥያቄ ከሆነ ቀድየቱን ለአባ ሐሰን ለሃ ይላሉ። ይሄ ጥያቄ ከባድ ጥያቄ ነው። ይሄን ጥያቄ ለመመለስ አቡል ሐሰን ማለት ሰይዱና ዓሊ ናቸው። ሰይዱና ዓሊ መኖር ነበረባቸው ይላሉ። ሰሓቦቹ መሃል ፈቂሆች ነበሩ። ጂሃድ ላይ expert የነበሩ፣ በጂሃድ የሚሰማሩ፣ የጂሃዱን መስመር የሚመሩ ሰሓቦች ነበሩ። እነ ሰይዱና ካሊድ ብኑ ወሊድ ስራቸው ጂሃዱ ላይ ነው፣ ጥንካሬያቸው፣ ብርታታቸው፣ ስራቸው። ይሄ እነ ሰይዱና ካሊድ ብኑ ወሊድ profession ነው። ቁርአን ላይ ቁርአን ጋር ተያይዞ ቁርአን የማጥናት የማሐፈዝ ቁርአኑ ላይ የሚጠየቁ ሰሓቦች ነበሩ። ፊቅሁ part ላይ ደግሞ በሸሪዓ part ኡ ላይ የሚከሰቱ አዳዲስ ክስተቶችን የሚያስተምሩ ሰሓቦች ነበሩ። እኒህ ፉቃሃው ሰሓባ ይባላሉ። ሰይዱና አቡበከር፣ ሰይዱና ዑመር፣ ሰይዱና ዓሊ፣ እነ ዘይድ ብኑ ሳቢት። እዚህ ሰሓቦቹ መሃል የዓብደላህ ብኑ መስዑድ፣ ዓብደላህ ብኑ ዑመር፣ ዓብደላህ ብኑ ዓባስ ፉቃሃዎቹ ነበሩ። የሆነ ጠበቅ ያለ ጥያቄ ሲጠየቅ በሰይዱና ዑመር ዘመን ይባላል ሁለት አይነት የሹራ ባህሪ ነበረ። አንድ በጣም ጠንከር ያለና የተወሰኑ ዑለሞችን ብቻ የሚፈልግ ነገር ሲኖር ሰይዱና ዑመር እዛ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ውስጥ ይሰበስባሉ። ይሄ በብዙ ሐዲስ ዓብደላህ ብኑ ዓባስን ሰይዱና ዑመር ይቀላቅሏቸዋል። ልጅ ናቸው በእድሜ፣ ሌሎቹ ከፍ ከፍ ያሉ ናቸው በእድሜ። ካሉት ውስጥ ልጁ ሰይዱና ዓብደላህ ብኑ ዓባስ ናቸው። እና ሌሎቹ ሰሓቦች ቅር አላቸው። ለምንድን ነው ይሄንን ልጅ ነው ዓብደላህ ብኑ ዓባስ የእኛም ልጆች ይቀላቀሉ ብለው ጥያቄ ሲጠይቁ ሰይዱና ዑመር ምን አረጉ? ኢዛ ጃአ ነስሩላሂ ወልፈትሕ የወረደበትን ምክንያት ንገሩኝ አሉ። እና ሰሓቦቹ እዛ ያሉ ሰዎች የተለያየ ነገር ሲናገሩ ትክክለኛውን መልስ ያገኙት ዓብደላህ እብኑ ዓባስ ናቸው። ዓብደላህ እብኑ ዓባስ በዚህ በዚህ ምክንያት ነው ኢዛ ጃአ የወረደው አሉ። እኔ ዓብደላህ እብኑ ዓባስን እዚህ የምቀላቅለው እንዲህ አይነት አቅም ስላለው ነው ብለው ሰይዱና ዑመር ለሌሎቹ ሰሓቦች ነገሩ። ከዚህ ውጭ ደግሞ ከበድ ያለና ትንሽ ጥልቀት በጣም ብዙ ሰዎች ማሳተፍ የሚፈልጉ ጥያቄዎች ሲኖሩ ደግሞ መዲና ትልቁ ሜዳ ላይ ብዙ ሰው ሰብስበው ሰይዱና አብደላህ ሰይዱና ዑመር ይጠይቁ ነበር ይባላል። ከዛም ከሰሓቦቹ በኋላ ፉቃሃኡ ሰብዓ የሚባሉ መዲና አካባቢ የነበሩ ፉቃሃዎች ነበሩ። እነዚህ ብዙዎቹ ታቢዖች ናቸው። እነ ዓጣ ኢብኑ ረባሕ፣ እነ ዑርዋ ኢብኑ ዓብደላህ ኢብኑ ዙበይር፣ ከባድ ከባድ የሚባሉ ታቢዖች ደግሞ እዚህ መዲና ዙሪያ ላይ የፊቅህ እውቀቱን በማስተላለፍ ዙሪያ ትልቅ ሚና የሚጫወቱ ሰዎች ነበሩ። እና ይሄም አንድ የነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ የእስልምናን ትምህርት ከአንድ generation ወደ ሌላ generation በማስተላለፍ ያቆዩ ሰዎች ነበሩ። እና ይሄ ፊቅህ የምንለው ነገር በእስልምና ታሪክ ውስጥ ትልቅ ሚና ተጫውቷል። አሁንም ብዙዎቻችን ውዱ የምናደርገው፣ እስቲንጃ የምናደርገው፣ ሰላት የምንሰግደው፣ ሰላታችን ተበላሽቷል አልተበላሸም፣ ውዷችን ጠፍቷል አልጠፋም የምንለው ይሄ የፍቅህ እውቀታችን ነው። ሁላችንም ቁርአኑና ሐዲሱ በቀጥታ ገብቶን ከቁርአንና ከሐዲስ በወሰድነው ትምህርት ላይ ተመስርተን አይደለም። እና ይሄ የፍቅህ እውቀትና የፍቅህ ትምህርት በነቢዩ ዓለይሂ ሰላቱ ወሰላም እያሉ ሰሓቦቹ አንድ ችግር ሲገጥማቸው እሳቸውን ይጠይቃሉ። አንድ ጊዜ ሁለት ሰሓቦች መንገድ ወጡ። መንገድ ላይ ውዱ ማድረጊያ ውሃ አጡ። ሰላቱ ሊያልፋቸው ሲል ውዱ አድርገው ተየሙም አድርገው ሰገዱ ሁለቱ። ከዛ መንገድ ወጡ። ከዛ ትንሽ እንደተጓዙ ውሃ አገኙ። ሲያገኙ አንደኛው ቅድም በተየሙም ነው የሰገድኩት፣ አሁን ደግሞ ውሃ አግኝቻለሁ ብሎ ውዱ ደግሞ ውዱ እንደገና ውዱ አድርጎ፣ ቅድም በተየሙም ሰግዷል፣ አሁን ደግሞ እንደገና ውዱ አድርጎ ሰገደ። እና ነቢዩ ዓለይሂ ሰላቱ ወሰላም ያኛው ቅድም ሰግጃለሁ በተየሙም ሁለተኛ መስገድ አያስፈልገኝ ብሎ ሳይሰግድ ቀረ። አሁን ይሄን ነገር ተፈጽሟል። ወደዛ ወደ መዲና ሲሄዱ ነቢዩ ዓለይሂ ሰላቱ ወሰላምን ሲያገኙ ነገሯቸው። እኛ መንገድ እየሄድን ነበር፣ እንደዚህ እንደዚህ ውሃ አጋጠመን፣ ውሃ አጣን፣ በተየሙም ሰገድን። እኔ በተየሙም ሰግጄ እስካሁን በዛው ነው ያለሁት አለ። አንዱ ደግሞ ውሃ ሳገኝ ሰገድኩ አላቸው። ነቢ ሰለላሁ ዐለይሂ ወሰለም አንደኛው ምን አሉት? ቅድም የሰገድከው አጅዛአትከ ሰላቱከ አሉት። መጀመሪያ የሰገድከው ሰላት ይበቃሃል አሉት። ሌላኛውን ደግሞ ያው ሁለቴ ስለሰገድ ሁለት አጅር አለህ አሉት። ነቢዩ ዓለይሂ ሰላቱ ወሰላም በዚህ መንገድ ሁለቱ ማለት ሶሓቦቹ እንዲህ አይነት ጉዳይ ሲገጥማቸው ነቢዩ ዓለይሂ ሰላቱ ወሰላም ይጠይቃሉ። ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ ሶሓቦቹ ናቸው ያሉት። ስለዚህ አዲስ እስልምና ውስጥ የገቡትም ሰዎች፣ እንደገና ነቢ ስ ሰለም ከተወለዱ ከሞቱ በኋላ የተወለዱትም ሰዎች ደግሞ የሚጠይቁት እነዚህ ትልቅ ሶሓቦች ነው። ይጠይቋቸዋል። ይሄ ይቻላል፣ ይሄ አይቻልም እያሏቸው ከአንድ ዘመን ወደ ሌላ ዘመን ተሸጋገር እና በዚህ ዘመን መሀል እስልምና ሁሉ የነቢዩ ዓለይሂ ሰላቱ ወሰላምን የማስተማር የእሳቸውን ጥያቄ እየተቀበለ ያስተላለፈው የሶሓባ generation ሲያልቅ እስልምና አልተቋረጠም። ሶሓቦቹ ያስተማሯቸው ታቢዖች አሉ። እነ ሐሰን አልበስሪ፣ እነ ዑርዋ እብኑ ዙበይር፣ እነዚህ እነ ዓጣ ኢብኑ ረባሕ፣ እነዚህ የሶሓቦቹ ተማሪዎች ናቸው። እነ ኢብራሂሙ ነኸዒ የነ አብደላህ ኢብኑ መስዑድ ተማሪዎች ናቸው። እነዚህ ከሶሓቦቹ የተማሩ ታቢዖች ደግሞ ለሚቀጥለው generation አስተማሩ። ለሚቀጥለው generation አስተማሩ። ስለዚህ ከአንድ ትውልድ ወደ ሌላ ትውልድ እስልምና እውቀቱ የተላለፈው በዚህ መንገድ ሙተዋቲር በሆነ መንገድ ፉቅሃዎቹ ወይም ዑለሞቹ የእስልምናን ትምህርት ወደ next generation ሶሓቦቹ ለታቢዖቹ አስተላለፉ። ታቢዖቹ ደግሞ ለታቢዑ ታቢዕ ከነሱ ቀጥሎ ላለው generation አስተማሩ። ይሄም በጣም ሰፊ የሆነ እውቀትና ግንዛቤ የነበረበት ጊዜ ነው እና ሶስት ዋና የእስልምና center ኦች ነበሩ። አሁን ማዕከል፣ የትምህርት ማዕከል ዩኒቨርሲቲ እንደምንለው የዛን ጊዜ ሶስት መሰረታዊ የሚባሉ ወሳኝ የሚባሉ የእስልምና ከተሞች ነበሩ። አንዱ ያው ነቢዩ ዓለይሂ ሰላቱ ወሰላም የኖሩበት መዲናና መካ ነው፣ ሒጃዝ የምንለው። ይሄ የሒጃዝ ቦታ የእናታችን አይሻ ረዲየላሁ አንሃ እውቀት፣ የዓብደላህ ኢብኑ ዓባስ እውቀት፣ ከዛ አካባቢ ዓብደላህ ኢብኑ ዓባስና እናታችን አይሻ አልወጡም እና ሰዎች እናታችን አይሻና ዓብደላህ ኢብኑ ዓባስ ላይ እዚህ መካ የነ ሰይዱና ዑመር የነ ይሄ ትልልቆቹ ሶሓቦች መዲናና መካ አካባቢ ስለነበሩ የእነሱ ተማሪዎች እዛ አካባቢ ነበሩ። ሁለተኛው በግዳድ እና ዙሪያው ነው። በግዳድ የምንለው ኢራቅ። ሰይዱና ዓሊ ብኑ አቡ ጣሊብ ረሒመሁላሁ ረዲየላሁ አንሁ የሞቱትም ሸሂድ የሆኑትም የተቀበሩትም ኩፋ ነው፣ ኢራቅ ላይ ነው። ስለዚህ እሳቸው ከመዲና ወደዛ ስለሄዱ እሳቸውን ተከትሎ የሄደ ሰሓባ፣ እሳቸውን ተከትሎ የሄደ ዑለማ፣ ታቢዕ የሚባሉት ሰዎች ደግሞ ኩፋ አካባቢ አሉ። ይሄ ደግሞ ሁለተኛው የኩፋና የበስራ ዒልም ይባላል። ይሄ የኢራቅ የበግዳድ ዒልም ይባላል። እዛ ከፍተኛ የዑለሞች ቁጥር ነበር። ከፍተኛ ዑለሞች እዛ ነበሩ፣ ወይም ታቢዖቹ ነበሩ፣ ሶሓቦቹ ነበሩ። ሶስተኛው የዒልም መርከዝ ነው የሚባለው የመን ነው። የመንና የመን አካባቢ እነ ዘይድ ብኑ ሳቢት እነ ሙዓዝ ብኑ ጀበል ያስተማሯቸው ተማሪዎች ነበሩ። ስለዚህ እነዚህ ሶስት ማዕከላት ላይ ዒልም የሚባለው ነገር፣ እውቀት የሚባለው ነገር እዛ አካባቢ የሸሪዓ ዒልም በጣም ተስፋፍቷል። እና ይሄ generation ሲያልፍ፣ ታቢዖቹ ሲያልፉ በኋላ ላይ አኢመቱል መዛሂብ የሚባሉት ወይም የፊቅህ ሊቃውንት የሚባሉት ብዙዎቻችን የምናውቀው ከነሱ ጋር ተያይዞ ይሄው አራቱ የፊቅህ ዑለሞች የሚባሉት አቡ ሐኒፋ፣ ኢማም ማሊክ፣ ኢማሙ ሻፊዒና ኢማም አሕመድ። በኋላ እነዚህ ብቻቸውን አልነበሩም። ከነዚህ በእነሱ ዘመንም እነ ሰውሪ፣ እነ ኢማም አውዛዒ የሚባሉ በጣም ትልልቅ ዓሊሞች ነበሩ። እነ አቢ ሸይባ የሚባሉ ዑለሞች ነበሩ። ግን ተማሪዎች ስላልነበሯቸው የእነሱ ፊቅህ እንደነ አቡ ሐኒፋ፣ እንደነ ኢማም ማሊክ፣ እንደነ ኢማሙ ሻፊዒና እንደነ ኢማም አሕመድ አልተላለፈም። ወደ ሌላ generation በመጽሐፍ መልክ በተማሪዎቻቸው አልተላለፈም እንጂ ይሄም አንዱ ትልቁ የሸሪዓ እውቀት ታሪክ ውስጥ ወሳኝ የሚባሉት ሰዎች ናቸው እነዚህ። እና ይሄ የኢልም እውቀትና የኢልም ጉዞ መሰረቱና መነሻው ከዛም ደግሞ የመጨረሻ ጭብጡ ምንድነው? ኢማም አቡ ሐኒፋ በእድሜ ትልቁ፣ ከአራቱ ኢማሞች በእድሜ ትልቁ እሳቸው ናቸው። የተወለዱት 83 ሂጅራ ላይ ነው። የሞቱት 150 ሂጅራ ላይ ነው። እና ትልቅ ከሚባሉት ታቢዑ እሳቸው የፊቅህ እውቀታቸው መነሻው የእሳቸው ሸኽ ሐማድ ይባላል። ሐማድ የኢብራሂሙ ነኸዒ ተማሪ ነው። ኢብራሂሙ ነኸዒ ዓብደላህ ብኑ መስዑድ ተማሪ ናቸው። ዓብደላህ ብኑ መስዑድ የዓብደላህ ብኑ መስዑድ ይሄ ትልቁ ሰሓቢ ናቸው። ስለዚህ የአቡ ሐኒፋ ዒልም፣ የአቡ ሐኒፋ እውቀት ቅጂው፣ ጉዞው፣ የእውቀት ፍሰቱ ነቢዩ ዓለይሂ ሰላቱ ወሰላም፣ ዓብደላህ ብኑ መስዑድ፣ ኢብራሂሙ ነኸዒ፣ ሐማድ ሼኹ አቢ ሐኒፋ፣ ከዛ አቡ ሐኒፋ ናቸው። ኢራቅ አካባቢ ኩፋ፣ በስራ አካባቢ የነበረውን ዒልም አቡ ሐኒፋ ተቀበሉ። አቡ ሐኒፋ ከማን ይቀበላሉ? ከሐማድ ይቀበላሉ። ሐማድ ከኢብራሂሙ ነኸዒ ይቀበላል። ኢብራሂሙ ነኸዒ ከዓብዱላህ ብኑ መስዑድ ይቀበላሉ። ዓብዱላህ ብኑ መስዑድ ከነቢዩ ዓለይሂ ሰላቱ ወሰላምና ከእሳቸው ባልደረቦች ሰሓቦች ይቀበላሉ። የፊቅህ ታሪኩ ጉዞ ይሄን ይመስላል። ይሄ ኩፋና ኢራቅ አካባቢ የነበረው የነ አቡ ሐኒፋ የፊቅህ ትምህርት ቤት ነው። ከዛ እዛ መዲና ላይ ኢማሙ ዳረ ሂጅረተይን ኢማም ማሊክ አሉ። ኢማም ማሊክ የኖሩትም የሞቱትም የተማሩትም ያስተማሩትም መዲና ነው። ያው ለሐጅ ካልሆነ በቀር ወደ መካም አልሄዱ። ብዙ ጊዜያቸው መዲና ነው የኖሩት። መዲና የነቢዩ ዓለይሂ ሰላቱ ወሰላም ከተማ ነው። እዛ ከተማ ላይ የሰሓቦቹ ልጆችን አግኝተዋል እሳቸው። ከዚህ ከሰሓቦቹ ልጆች፣ ከሰሓቦቹ የልጅ ልጆች፣ ከታቢዖቹ መዲና ተማሩ። ይሄ የተማሩትን ዒልም እዛ መዲና ላይ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ላይ ወደ 90 ሂጅራ 105 106 የሄደ ሰው ይባላል ኢማም ማሊክ የሚባሉ በጣም የሚያምሩ፣ ረጅም፣ ቀይ፣ ዘናጭ፣ አጠማጠማቸው አለባበሳቸው ደስ የሚል ሰው፣ እርጋታና ስክነት ያልተለያቸው ሰው፣ ሁሌ ሰይዱና ዑመር ቁጭ ብለው ያስተምሩ የነበረበት ቦታ ላይ ቁጭ ብለው ያስተምሩ ነበር ይባላል። ኢማም ማሊክ እዛ መዲና ውስጥ ቁጭ ብለው ያስተምራሉ፣ ይማራሉ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ለመዘየር ከሚመጡ ዑለሞች እውቀት ይቀስማሉ። እኒህ ኢማም ማሊክ ይባላሉ። ኢማም ማሊክ በእድሜ ከአቡ ሐኒፋ አነስ ይላሉ። የ16 የ17 ዓመት ልዩነቶች አሏቸው። ኢማም ማሊክ ከአቡ ሐኒፋ በኋላ ሁለተኛው ትልቁ የፊቅህ መስራች ናቸው። እሳቸው እዛ መዲና አካባቢ የነበረውን የሰይዱና ዑመር፣ የእናታችን አይሻ ረዲየላሁ ዐንሃ፣ የሌሎቹም የዓብዱላህ ኢብኑ ዓባስን ፊቅህ ወይም እውቀት እና ትምህርት እዛ መዲና ላይ ተቀብለው ለሌላ generation አስተላለፉ። ስለዚህ የኒህ ትልልቅ ኢማሞች የታሪክ የፊቅህ ዒልም መነሻው ሶሓቦቹ ከሶሓቦቹ ከነቢዩ ዓለይሂ ሰላቱ ወሰላም ሶሓቦቹ ከሶሓቦቹ ወደ ታቢዖቹ ከታቢዖቹ ወደ ታቢ ታቢዖቹ ወደ እነ ኢማም ማሊክ የተሸጋገረ ነው። ከዚህ ቀጥሎ የተወለዱት 150 ነው ሂጅራ ኢማሙ ሻፊዒ ረሒመሁላሁ ተዓላ እሳቸው 150 ተወለዱ። የሞቱት 204 ላይ ነው። ኢማሙ ሻፊዒ በመሰረቱ የኢማም ማሊክ ተማሪ ናቸው። ሲነሳም ሲቀመጥም መጀመሪያ የተወለዱት ገዛ ነው፣ ፍልስጢን። ከዛ በልጅነታቸውን አባታቸው የሞቱባቸው ኢማሙ ሻፊዒ በዘር ግንዳቸው ወደ ላይ ከፍ ብለው ከነቢዩ ዓለይሂ ሰላቱ ወሰላም ጋር ይገናኛሉ። እናታቸው አዝላ መካ መጣቻቸው። መካ ተማሩ። የመካ ዒልም ሲጨርሱ እውቀት ፍለጋ ወደ መዲና ሄዱ። ኢማም ማሊክ ጋር ተገናኙ። ኢማም ማሊክ አስተማሯቸው። ስለዚህ ትምህርቱ የኢማሙ ሻፊዒ ትምህርት መነሻው የኢማም ማሊክ እውቀት ነው። ኢማም ማሊክ ከነ አቡ ሐኒፋ ጋር ተገናኝተዋል። ኢማም ማሊክ ከሰሓቦቹ ልጆች ጋር ተገናኝተዋል። ኢማም ማሊክ ሰሓቦቹን አላገኙም። ኢማሙ ሻፊዒ አንድ ሌላ generation ላይ 100 ሂጅራ ከሚባለው generation በኋላ ነው የተወለዱት ኢማሙ ሻፊዒ። ከዛ ኢማም አሕመድ ይመጣሉ። ኢማም አሕመድ ከአራቱም ኢማሞች በእድሜ አነስ የሚሉት እሳቸው ናቸው። ኢማም አሕመድ የተወለዱትም ብዙ ዘመናቸውን የኖሩትም በግዳድ ነው። የኢራቅ ሰው ናቸው ኢማሙ አሕመድ። ስለዚህ ከኩፋ፣ ከበስራ፣ ከነ አቡ ሐኒፋ ተማሪዎች ከነ ኢማሙ ሻፊዒ ብዙ ዘመን ኑረዋል በግዳድ። እነዚህ አራቱ ኢማሞች እነሱ ላይ ብቻ አይደለም እውቀቱ ተጠቅልሎ የሚያልቀው፣ ሌሎች ሰዎችም በዙሪያቸው አሉ። መቼም እውቀት መስኖ ነው። ከዛ ከዚህ ይገባ ይገባ ይገባና ይሰበሰብና አንተን ለሆነ ደረጃ ያደርሰሃል። ዝሮ ዝሮ በታሪክ ውስጥ በቋሚነትና በዘላቂነት የሚጠቀሱት እኒህ አራት ሰዎች ስለሆኑ የሸሪዓ እውቀትና ፍቅህ የሚባለው ነገር በእነዚህ አራት ሰዎች ታሪክ ውስጥ ይበዛል፣ ያልቃል ባንልም ይበዛል። እና እነዚህ አራት ሰዎች በእስልምናን የፍቅህ ታሪክ፣ የሸሪዓ ታሪክ፣ የፍቅህ ታሪክ ማለት የሸሪዓ ታሪክ ነው። ይሄ ሁሉ ሲሆን የሐዲስ ሰብሳቢዎቹ እነ ኢማም ቡኻሪ፣ እነ ኢማም ሙስሊም፣ እነ አቡ ዳውድ፣ እነ ነሳኢ፣ እኒህ የሐዲሶቹ ሊቃውንት በእድሜ ከሐዲስ ሊቃውንት ውስጥ ትልቁ ኢማም አሕመድ ናቸው። ኢማም አሕመድ ሼኹል ቡኻሪ ናቸው። ለኢማም አልቡኻሪ ሸኻቸው ናቸው። እነዛኞቹ ደግሞ የሐዲሱን የነቢዩ ዓለይሂ ሰላቱ ወሰላምን ሱና ሙሉ እስልምና ዓለም ውስጥ እየዞሩ እዚህ ቦታ የነቢዩ ዓለይሂ ሰላቱ ወሰላምን ሱና የሚያቅ ሰው አለ ከተባሉ በፈረስም በእግርም በበቅሎም በዝናብም በበረሃም በረሃብም በምቾትም እየፈለጉ የነቢዩ ዓለይሂ ሰላቱ ወሰላምን ሱና የሰበሰቡት አይመቱል ሐዲስ የሚባሉት ሰዎች የሚወለዱትና የሚመጡት ከዚህ በኋላ ነው። እስከዚህ ታሪክ ድረስ ባለው ሂደት ውስጥ የሸሪዓ ፍቅህና የሸሪዓ እውቀትን በማስተላለፍ ዙሪያ እነዚህ ሰዎች ትልቅ ሚና አላቸው። ኢማም አቡ ሐኒፋና ኢማም ማሊክ በህይወት የመገናኘት እድል አጋጥሟቸዋል። ተገናኙ። ኢማም አቡ ሐኒፋ ከኩፋ መጥተው ወደ ሐጅ ሊያደርጉ ወደ መካ መጡ። መካ ሐጅ ከጨረሱ በኋላ ወደ ነቢዩ ዓለይሂ ሰላቱ ወሰላም መዲና ዚያራ መጡ። ሲመጡ መዲና መስጂድ ውስጥ አንድ የሚያስተምሩ የሚያምሩ ሰው እያሉ በኸበር ይተዋወቃሉ። ኢማም ማሊክ የሚባል ዓሊም ሰው አለ፣ አቡ ሐኒፋ የሚባል ዓሊም ሰው አለ። ይተዋወቃሉ። Physically ነው የማይተዋወቀው። እና ሲገናኙ ኢማም ማሊክ ትንሽ ቆጣ ብለው ጠበቋቸው ይባላል አቡ ሐኒፋ። እና ትንሽ አዋሯቸው፣ አቡ ሐኒፋ መሆናቸውን አወቁ። እና ለምን ተቆጣሁ፣ ምን አጥፍቼ ነው የተቆጣሁት ብለው ጠየቋቸው። ሲጠይቋቸው ብዙ ሐዲሶች እኛ የማናውቀውን ሐዲሶች ታስተላልፋላችሁ፣ ከየት አምጥታችሁ ነው? እኔ የመዲና ነዋሪ ነኝ፣ የመካ ነዋሪ ነኝ። ስለዚህ ታቢዖቹም ሶሓቦቹም በብዛት ያሉት እዚህ ነው። እኔ ብዙ ሐዲስ አውቃለሁ። እናንተ የምታወሯቸው ሐዲሶች ከየት አምጥታችሁ ነው? የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ የማናውቀው ነገር ታወራላችሁ ሲባል ሰምቼ ነው አሉ። ጠቤ የዲን ነው አሉ። ዲን ነው የሚያጣላኝ ካንተ ጋር አሉ። ጥሩ አሏቸው። የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ቁጥር ስንት ነበረ አሏቸው። ኺላፍ አለ ቁጥር ላይ 10,000፣ 120,000 ብዙ ቁጥሮች አሉ የሚጠሩ። ዓሊሞቹ የሚባሉት ብዙዎቹ ከነቢ ስ ሰለም ጋር አብረው ኑረዋል የሚባሉት ሰሓቦች 4200 ምናምን አካባቢ ናቸው። በጣም ጥሩ አሏቸው አቡ ሐኒፋ።
ከነዚህ 4000 ምናምን ሱሓቦች መካከል አሉ ምን ያክል ቁጥሩ ነው መዲናና መካ ተወልዶ ኑሮ የሞተው ቁጥር ስንት ነው አሏቸው። በጣም ትንሽ ቁጥር ያለው ሰው ነው መዲናና መካ ይኖረው። ከዛ ውጭ ያለው ሰው እኮ የነቢ ስ ሰለም ሰሓቦች ወደ ሌላ ሀገር መጥተዋል። እኛም እነ ዓብደላህ ብኑ መስዑድ፣ እነ ሰይዱና ዓሊ፣ እነ ሐሰን፣ እነ ሁሴን፣ ሌሎችም በጣም ብዙ ሰሓቦች እኮ ወደዛ ወደ ኢራቅ መጥተው እናንተ ያላገኛችሁትን እውቀት እኛ አግኝተናል። ግልጽ ነው ነጥቡ። እናንተም መካና መዲና አካባቢ ያሉ ሰሓቦችና የነሱ ተማሪዎችን አግኝታችሁ ተምራችኋል። እኛም እኮ ኢራቅ ላይ ብዙ ሰሓቦች መጥተው ከእነሱ ተምረናል አሉ። አለቀ በቃ፣ ቅሬታው አለቀ በቃ አለቀ። እዚህ ጋር በቃ እኛም ለካ ያልደረስነው ያልሰማነው ሰው አለ አሉ። አለቀ። በዚህ ኢማሙ ሻፊዒ የኢማሙ አቡ ሐኒፋ ተማሪዎች መሐመድ ሸይባኒ እና አቡ ዩሱፍ የሚባሉ ሁለት ተማሪዎች ነበሯቸው። ብዙ ናቸው ተማሪዎቹ። ዙፈር እነዚህ ተማሪዎች በአቡ ሐኒፋ ተማሪዎች በጣም ናቸውና ኢማሙ ሻፊዒ በግዳድ ላይ ነበሩ። ሂደው ከኢማም አቡ ሐኒፋ ተማሪዎች ፊቅህ አልሐነፊ ወይም ፊቅህ ኑዕማኒ ነበር የሚባለው የዛኔ። ፊቅህ ኑዕማኒን ከነዚህ ሰዎች አግኝተው ተምረዋል። ይህም ሁለተኛው የትምህርትና የእውቀት ዘርፍ ነበር። ኢማሙ ሻፊዒ ከነዚህ ሰዎች ሲማሩ ከአቡ ሐኒፋ ተማሪዎች ተምረዋል። ከዛ ኢማም ማሊክ ተማሪ ናቸው። ሁለቱም ጋር ተምረዋል። በኋላ ግን ኢማሙ ሻፊዒ ክታብ ጽፈዋል። እኔ ከኢማም አቡ ሐኒፋ ተማሪዎች የምለይባቸው ነገሮች ብለው ጽፈዋል። ከኢማም ማሊክ ተማሪዎች የምለይባቸው ነገሮች ብለው ጽፈዋል። ኢማም አሕመድና ኢማሙ ሻፊዒ ሸኽና ደረሳ ናቸው። ኢማሙ ሻፊዒ የኢማም አሕመድ ሸኻቸው ናቸው። ኢማም አሕመድ ሸኾቻቸውን ሲቆጥሩ መሐመድ ኢብኑ ኢድሪስ ሻፊዒ ብለው ይቆጥራሉ። ኢማሙ ሻፊዒ ሐዲስ ከተማርኩባቸው ሰዎች አንዱ ኢማም አሕመድ ናቸው ብለው ይጽፋሉ። ሸኽም ደረሳም ደረሳም ሸኽም ሁነው ኢማም አሕመድ አንድም ቀን ዱዓ ሳደርግ፣ ለእናትና ለአባቴ ዱዓ ሳደርግ የሸኼን የኢማሙ የመሐመድ ኢብኑ ኢድሪስ ሻፊዒን ስም ትቼ አላቅም ይላሉ። በጣም የሚዋደዱ ተማሪዎች ናቸው። ግን አንድ መሰረታዊ ልዩነት ነበራቸው። ኢማሙ ሻፊዒ ቃዲ ሁነው በኺላፋው ስር የመን ላይ ቃዲ ሁነው 6 ዓመት ሰርተዋል። ኸሊፋው ገንዘብ ሲሰጣቸው፣ ሀድያ ሲሰጣቸው ይቀበላሉ ኢማሙ ሻፊዒ። ኢማም አሕመድ አንድም ቀን በኸሊፋው ስር ስራ ሰርተው አያውቁም። በጣም ነው የሚቸግራቸው። ደግሞ ሀብት ኑሯቸው ምናምን አይደለም፣ በጣም ነው የሚቸግራቸው። ገንዘብ ካጡ ራሳቸው ስራ ተከራይተው ሰራተኛ ሆነው ተቀጥረው ነግደው ይበላሉ እንጂ ገንዘብ አይቀበሉም። እና መሐመድ ኢብኑ ኢድሪስ ሻፊዒ ሸኻቸው አንድ ስራ አግኝቼልሃለሁ፣ ኸሊፋ የሆነ ቦታ ላይ ቃዲ ሹም ብሎኛል፣ ቃዲነት ልሹምህ እሺ በለኝ አሏቸው። ኢማም አሕመድ እምቢ አሉ። እኔ ለመቀጠር ፈቃደኛ አይደለሁም አሉ። ኢማሙ ሻፊዒ ኧረ እባክህ ከምትቸገር ቃዲ ሁንና ስራ አልሰራም። በጣም ሲጨቀጭቋቸው ኢማም አሕመድ ከዚህ በኋላ ከጨቀጨከኝ በዚህ ጉዳይ ላይ ሁለተኛ ምድር ላይ አታየኝም፣ እኔ እጠፋለሁ አሏቸው። ይሄን ያክል አቋም ከያዝክ ብለው ተዋቸው። ሸኽና ደረሳ የማይግባቡባቸው ወይም ትክክል ነው አይደለም የሚባባሉበት ነገር አላቸው። ይሄኛው ለዚህኛው ጠላት አይደለም፣ ይሄኛው ለዚህኛው ኺላፍ አይደለም። እነዚህ አራቱ ኢማሞች የምንላቸው መካከል የሚዋደዱ፣ የሚፋቀሩ፣ የሚቀራረቡ፣ እርስ በርስ የሚከባበሩ ሰዎች ናቸው። ታሪክ ረዝሞ በኋላ ላይ አንዱ ሸኽ ለሌላው፣ አንዱ ደረሳ ለሌላው ደረሳ አሁን ባለንበት የሚመስል ሁናቴ ዝም ብሎ በእስልምና ውስጥም ተሰብስቦ የመጣላትና የመጋጨት ባህሪ ይኖራል። ይጠያየቁና ይፈታል ችግሩ። ስለዚህ ባረከላሁ ፊኩም ይሄ የፊቅህ ታሪካችን በታሪክነቱ ደስ ይላል። ግን ፊቅህ የሚባለው ነገር ጋር ሰው መተዋወቅ አለበት። ወጣቶች፣ አባቶች ልጆቻችሁን ይሄ ክረምት ወር አንድ ሰው ሹጃአ ቢቀራ በአንድ ወር ውስጥ የሚጨርሰው ኪታብ ነው። በፈድል ቢቀራ በ20 ቀን በ30 ቀን የሚጨርሰው ኪታብ ነው። ሚንሃጅ ቢቀራ 6 ወር፣ 7 ወር፣ 8 ወር፣ በጣም ከበዛ በአንድ ዓመት ያልቃል። የፊቅህ ታሪካችን ዝም ብሎ ከሜዳ ላይ ታጭዶ ይሄ ፊቅህ ነው የተባለ ነገር አይደለም። አንዳንድ ወንድሞቻችን እንደሚገልጹት ቁርአኑን ሱናው ፊቅህ ማለት የቁርአንና የሱና ጭማቂ ነው፣ ጁስ ነው። አሁን ሱፐርማርኬት ገብተህ apple juice የሚባል ብታይ እና ብትገዛው ይሄ apple juice አይደለም፣ እኔ ከዚህ ይሄኛውን apple juice አይደለም የምፈልገው፣ እዛው ላይ ሂጄ ጨምቄ እጠጣለሁ። ከቻልክ ሂደህ apple ያለበት ሀገር ሂደህ ለመፈጨት የሚመቸውን ፈልገህ ፈጭተህ መጠጣት ትችላለህ፣ አቅም ካለ። ግን ብዙ ሰው የተፈጨውን ነገር ነው ማግኘት የሚችለው፣ as simple as it is። ስለዚህ ባረከላሁ ፊኩም፣ ፍቅህ ማለት የሸሪዓ ጁስ ነው። የሸሪዓ፣ የቁርአን፣ የሱና፣ የኢጅማዕ፣ የቅያስ፣ የእስትሕሳን፣ የእስቲስሓብ፣ ፉቃሃዎቻችን የቅያስ ተጨምቆ የመጣ የፍቅህ የሸሪዓችን ነውና ከሸሪዓችን ጋር ብዙ ሰው ቢተዋወቅ ጥሩ ነው። ስለዚህ ትልቆቹም ሰዎች መስጂድ ብዙ ሸኾች አሉ። አሁን የዓሊም እጥረት ብዙም የለብንም። ግን ሸሪዓችን ብናቅ በመደበኛ ህግ ይላሉ። አንድ ሰው ጥፋት ቢያጠፋና ለምን አጠፋ ሲባል እኔ ህጉን ስለማላቀው ነው ቢል አይድንም። አለማወቅ ከቅጣት አያድንም። አሁንም ሸሪዓችን ላይም ማወቅ እየቻል ባለማወቃችን አንማርም። ስለዚህ ባረከላሁ ፊኩም፣ ይሄ በጣም ብዙ የተለፋበት 1400 ዓመት የሚገርም የፊቅህ ታሪክ፣ የሚገርም የሸሪዓ ታሪክ። እስልምና የምንለው ነገር በቃ ታሪኩ ይሄ ነው። ቁርአኑ፣ ተፍሲሩ፣ ውጤቱ፣ የሀዲሱ መሰብሰብና ውጤቱ፣ ሁሉም አኺረን ሸሪዓ ነው። ሸሪዓው የሚመሰረተው፣ ሸሪዓው የሚታወቀው በፊቅሁ ነው። ስለዚህ ከፊቅሃችን ጋር ብንተዋወቅ ከዲናችን ጋር ያለን ግንኙነት በጣም የሚጣፍጥ፣ ደስ የሚል፣ enjoyable ይሆናል። ስለዚህ please በተቻለ መጠን ከፊቅህ ጋር እንተዋወቅ። ተሰብስቦ ዱዓ የሚያደርግ የሚቀመጥ ሰው ካለ አንድ ሰው ሸኽ መካከላችን አስቀምጠን አንድ ኪታብ ብንጀምር፣ ሁላችንም ኪታቡን ባንሰማው ባንቀራው ሲቀራ ብንሰማ በጣም ይጠቅመናል። ስለዚህ በዚህ መንገድ የሸሪዓ ህግጋቶቻችንን ማወቅ ከአላህ ጋር በጣም ያስተዋውቀናል። ከሸሪዓ ጋር ከፊቅህ ጋር የማይተዋወቅ ሰው ይቸገራል። ሰው በቡሉገል መራም፣ በተጅሪድ፣ በሐዲስ፣ በሱና ላይ ብቻ ተመስርቶ ሰው እስልምና ሸሪዓን ሊያውቀው አይችልም። በጣም ሰፊ ነው። ሐዲሱን ማስታረቅ፣ ማግባባት፣ የሚቀደም ቆይቶ የመጣ ናሲኽ፣ መንሱኽ፣ ሙጅመል፣ ዓም፣ ኻስ የሚሏቸው የፉቅሃ technical language ኦች አሉ። የሙያ ቋንቋዎች አሉ። እነዚያ ቋንቋዎች ኡሱል ፊቅህ በጣም ጥልቀት ያላቸው ነገሮች ናቸው። ስለዚህ በተቻለ መጠን ከፊቅህ ጋር ራሳችን ለማስተዋወቅ እንሞክር። በዚህ ክረምት ደግሞ በተለይ ወጣቶቹ ከሸሪዓ ጋር እንተዋወቅ። እውቀታችን ፊቅህ ላይ ከተመሰረተ የግጭት፣ የጠብ፣ የንቀት ስሜታችን በጣም ይቀዘቅዛል። ምክንያቱም ልኩንና ልፋቱን ጥልቀቱንና ርቀቱን መገንዘብ እንችላለን። ሰው ለመናቅ፣ ከሰው ጋር ለመጣላትና ለመጋጨት ሸሪዓ እኔ ብቻ ነኝ የማውቀው ለማለት አይጋብዝም። ምክንያቱም የሸሪዓን ጥልቀት ያሳያል ፊቅሁ። ያለበለዛ ያው የማህበረሰብን አንቂ የ group ወሬዎች ብቻ የሆኑብንና ከሸሪዓው ጋር ሳንተዋወቅ እንቀራለን። ይሄ ሸሪዓ በዚህ መንገድ 1400 ዓመት ክብሩን ጠብቆ፣ ሞገሱን ጠብቆ፣ ጥንካሬውን ጠብቆ፣ ጥልቀቱን ጠብቆ፣ ጉብዝናውን ጠብቆ ከአንድ generation ወደ generation የተላለፈ ሸሪዓ ነው። ከዚህ ሸሪዓ ጋር በቀጥታ ትውውቅ ሊኖረን የሚችልበት መንገድም ፊቅህ አልኢስላሚያችን፣ ሸሪዓ ኢስላሚያችን ነውና በዛ መንገድ ከሸሪዓችን ጋር ብንተዋወቅ ጥሩ ነው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።